የዓለም አቀፍ የሰብአዊ መብት የባለሙያዎች ኮሚሽን ሪፖርት በሰብአዊ መብት ሽፋን ስም ፖለቲካዊ ፍላጎቶችን የማስፈጸም ተልዕኮ ያለው እንደሆነ በጄኔቫ የኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደ ተናገሩ።
በርካታ ሀገሮች የኢትዮጵያን አቋም ደግፈው የኮሚሽኑን ሪፖርት ተቃውመው፣ ወደፊትም የስራ ጊዜው እንዳይራዘም ተቃውመው በርካታ ሀገሮች ንግግር አድርገዋል።
የመስቀልና የኢሬቻ በዓላትን በሰላም ማክበር ሌላኛው ጦርነትን የማሸነፊያ መንገድ በመሆኑ ለሰላማዊነቱ ሁሉም የድርሻው እንዲወጣ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ጠየቁ። ከውጭ ሶማሊያ በ10 ዓመታት ለሁለት ተከታታይ ጊዜ በከባድ ድርቅ መጠቃቷን የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ገለጸ። ጤና ይስጥልኝ፣ እንደምናመሻችሁ ተመልካቾቻችን፣ የኢቲቪ 57 ዜናዎቻችን ቀጥለዋል። ከዜናዎቹ ጋር አልጋነሽ ተካነኝ፣ አብራችሁን ቆዩ። የሰብአዊ መብቶች ጥሰቶችን ለማጣራት የተቋቋመው ቡድን ራሱን ከፖለቲካ ወገንተኝነት ሊያርቅ እንደሚገባ የተለያዩ ሀገራት ገለጹ። የተባበሩት መንግስታት ድርጅት የሰብአዊ ምክር ቤት በኢትዮጵያ ያለውን የሰብአዊ መብት ሁኔታ እንዲያጣራ የተቋቋመው የዓለም አቀፍ የሰብአዊ መብት የባለሙያዎች ኮሚሽን ሪፖርትንም አዳምጧል። የኮሚሽኑ ሪፖርት በሰብአዊ መብት ሽፋን ስም ፖለቲካዊ ፍላጎቶችን የማስፈጸም ተልዕኮ ያለው እንደሆነም ተናግሯል። በጄኔቫ የኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደ ከኢቲቪ ጋር ባደረጉት ቆይታም ተናግሯል። ሙሉ ግርማይ ቃለመጠይቁ እንደሚከተለው አዘጋጅቶታል።
51ኛው የተባበሩት መንግስታት ድርጅት የሰብአዊ ምክር ቤት መደበኛ ስብሰባውን በስዊዘርላንድ ጄኔቫ እያደረገ ይገኛል። ምክር ቤቱ በ11ኛው ቀን ውሎው በአውሮፓ ህብረት ጠንሳሽነት የኢትዮጵያ የሰብአዊ መብት ሁኔታ እንዲያጣራ የተቋቋመው የዓለም አቀፉ የሰብአዊ መብት የባለሙያዎች ኮሚሽን ሪፖርትን አድምጠዋል። በሪፖርቱም ላይ ውይይት የተደረገ ሲሆን በጄኔቫ የኢትዮጵያ ቋሚ መልእክተኛና ባለሙሉ ስልጣን አምባሳደር ዘነበ ከበደ ሪፖርቱን አስመልክተው ምላሽ ሰጥተዋል። አስቀድሞም በተባበሩት መንግስታትና በኢትዮጵያ ሰብአዊ መብት ኮሚሽን በጋራ የተሰራው ምርመራን ሪፖርት ያላስደሰታቸው አንዳንድ የምዕራባውያን ሀገራት የፖለቲካ ዓላማን ሰንቀው ዳግም ምርመራ እንዲደረግ ማድረጋቸውን አምባሳደሩ ከኢቲቪ ጋር ባደረጉት ቆይታ ተናግረዋል።
በአጠቃላይ ይሄንን ኮሚሽን እንዲቋቋም ያደረጉት የፖለቲካ ዓላማ ያላቸው ምዕራባውያን ሀገሮች፣ በተለይም ያኔ ልዩ ስብሰባ ኖሮ ይሄ ኮሚሽን እንዲቋቋም ጥያቄ ያቀረበው የአውሮፓ ህብረት ነው። የአውሮፓ ህብረት ማለት ሁሉም የአውሮፓ ህብረት አባል ሀገራት ከበስተጀርባው አሉ። አሜሪካ እና ሌሎችም ምዕራባውያን ሀገሮች እና የነሱ ደጋፊዎች እና በነሱ ተጽዕኖ ስር የሚወድቁ ሀገሮች ድጋፍ የጸደቀ resolution ነበረ። በዛ resolution የተቋቋመ ነው። ያን resolution ንም የኮሚሽኑንም መቋቋም ተቃውመን ነበር። ምክንያቱም አስፈላጊ አልነበረም። በየጊዜው ስንገልጽ እንደነበረው የፖለቲካ ዓላማ ያለው ነው።
ሪፖርቱ ዓለም አቀፍ መስፈርቶችን ያላሟላ የሽብር ቡድኑን ዋቢ አድርጎ ያዘጋጁ ስለመሆኑም አምባሳደሩ ለምክር ቤቱ አንስተዋል። በሰብአዊ መብት ስም የፖለቲካ ፍላጎታቸውን ለማስፈጸም ተልዕኮን ያነገቡ ሀገራትም በምክር ቤቱ ደግፈው ቆመዋልም ብለዋል።
መጀመሪያ የተቋቋሙበትን ዓላማ ለማሳካት ስለማያስችላቸው በሂደትም ያየናቸው የሚሰሯቸው ነገሮች ይህንኑ የፖለቲካ ዓላማ ለማስፈጸም የተቋቋሙበት እንደሆነ ሪፖርቱም ውስጥ የተገለጹ ነገሮች ምንም አይነት መስፈርቱን መርሆቹን ያልተከተለ፣ ያቀረቧቸው ድምዳሜዎችም ምንም የማስረጃ የሌለው፣ ተጨባጭ የሌለው፣ የተናገሩትን ነገር የሚያረጋግጥ በሌለበት እንዲሁ የአንድ ወገንን ከ TPLF የተነገራቸውን ብቻ በስልክ ከየትም የሰበሰቡትን እንደዚሁም ደግሞ web page ላይ የተላከላቸውን አንድ ላይ ሰብስበው ያወጡ ነገር ስለሆነ ይሄንኑ ነው ያቀረቡት። ይሄንን ሲያቀርቡ ቀድሞውን የሚያቋቋሟቸው ሀገሮች ዛሬ በቀረበው ሪፖርት ላይ ድጋፍ ሰጥተዋቸዋል። ለምን? የፈለጉትን ነገር ስለሰሩላቸው ያንን ደግፈው አቅርባል።
በአንጻሩ ከመርህ ጎን የቆሙ የተባበሩት መንግስታት የሰብአዊ ምክር ቤት የፖለቲካ ማስፈጸሚያ መሳሪያ መሆን እንደሌለበት ጽኑ አቋምን የያዙ በርካታ ሀገራትም በውይይቱ ሪፖርቱ ውድቅ መሆን እንዳለበትም ማንሳታቸውን አምባሳደሩ ተናግረዋል።
በርካታ ሀገሮች የኢትዮጵያን አቋም ደግፈው የኮሚሽኑን ሪፖርት ተቃውመው ወደፊትም የስራ ጊዜው እንዳይራዘም ተቃውመው በርካታ ሀገሮች ንግግር አድርገዋል። ለምሳሌ ኩባ፣ ሰሜን ኮሪያ፣ ቬኔዙዌላ፣ ራሽያ፣ ቻይና፣ ስሪላንካ፣ ደቡብ ሱዳን፣ ቤላሩስ፣ ማላዊ፣ ኢራን፣ ዚምባብዌ፣ ኤሪትሪያ፣ ቱርክ እነዚህ በሙሉ የኢትዮጵያን አቋም ደግፈው ይሄን ሪፖርት ተገቢ ሪፖርት አይደለም፣ Substandard ነው፣ በማስረጃ የተደገፈ አይደለም። በኢትዮጵያ የውስጥ ጉዳይ ጣልቃ የሚገባ ነው። የኢትዮጵያ መንግስት በአሁኑ ጊዜ ቀደም ሲል በጥምር የምርመራ ቡድኑ ተሰርቶ የቀረበውንና አሁን በአፈጻጸም ላይ ያለውን ነገር ወደኋላ የሚጎትት፣ ተጎጂዎችም ቶሎ ፍትህ እንዳያገኙ የሚያዘገይ በመሆኑ፣ በኢትዮጵያ የውስጥ ጉዳይም ጣልቃ የሚገባ በመሆኑ ተገቢ አይደለም በሚል ንግግር አድርገዋል።
ኢትዮጵያ የኮሚሽኑን ሪፖርት እንደማትቀበልና በቀጣይም ሊደረጉ የታሰቡ እንቅስቃሴዎች ውድቅ እንዲሆኑ እንደምትሰራም በጄኔቫ የኢትዮጵያ ቋሚ መልእክተኛና ባለሙሉ ስልጣን አምባሳደር ዘነበ ከበደ ከኢቲቪ ጋር ባደረጉት ቆይታ አንስተዋል።
በዚህም የተነሳ ይሄ የኮሚሽን
የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ነሐሴ 2 ቀን መቀለ በነበሩበት ወቅት የሽብር ቡድኑ መሪዎች ለጦርነት ዝግጅት እያደረጉ ስለመሆኑ ነግረውኛል ሲሉ ገለጹ። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር መግለጫ ሰጥተዋል። ማህሌት ታደለ ተከታትለዋለች።
አሸባሪው ህወሓት ሶስተኛውን ዙር ጦርነት መለኮሱን የሚያረጋግጡ መረጃዎች በተለያየ መልክ እየወጡ ነው። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ባለፈው የፈረንጆቹ ነሐሴ 2 2022፣ በኢትዮጵያውያን አቆጣጠር ደግሞ ሐምሌ 26 2014 ላይ በመቀሌ ከቡድኑ አመራሮች ጋር በነበራቸው ቆይታ ቡድኑ ጦርነት ለመክፈት ዝግጅት እያደረገ እንደነበር የሚያረጋግጥ መረጃ ይፋ አድርገዋል። በወቅቱ በኢትዮጵያ መንግስት ይሁንታ በትግራይ ክልል ያለውን የሰብአዊ ድጋፍ አቅርቦት ለመመልከትና ግጭቱን በሰላማዊ መንገድ ለመፍታት በሚል ወደ መቀሌ የተጓዘውን ልዑክ የመሩት አምባሳደር ማይክ ሀመር አሸባሪው ህወሓት ሶስተኛውን ዙር ጦርነት ለመክፈት እየተዘጋጀ እንደነበር የቡድኑ መሪዎች ነግረውኛል ብለዋል። መሪዎቹ በክልሉ መሰረታዊ አገልግሎቶች ካልተጀመሩ ውጊያ እንከፍታለን ብለዋቸው እንደነበር ነው ማይክ ሀመር የተናገሩት።
When I visited Mekelle along with some other colleagues on August 2nd, the Tigrayan authorities were very clear that they were preparing for potential hostilities.
ባለፈው ነሐሴ 2 2022 ከባልደረቦች ጋር መቀሌ በተገኘሁበት ወቅት የሽብር ቡድኑ መሪዎች ለጦርነት ዝግጅት እያደረጉ ስለመሆኑ በግልጽ ነግረውናል። በትግራይ መሰረታዊ አገልግሎቶች ካልተጀመሩ ወደ ጦርነት እንገባለን ብለውኛል።
የኢትዮጵያ መንግስት በሰሜኑ የሀገሪቱ ክፍል ያለውን ግጭት በሰላማዊ መንገድ ለመፍታት ያለምንም ቅድመ ሁኔታ ንግግር ለመጀመር ዝግጁነቱን በተደጋጋሚ ከገለጸ በኋላ አሸባሪ ቡድኑ ለሰላም ፍላጎት ያለው በማስመሰል ሶስተኛውን ዙር ጦርነት በድንገት መክፈቱ ይታወሳል። ቡድኑ ጦርነቱን የከፈተው በአምባሳደር ማይክ ሀመር ከሚመራው ልዑክ ጋር ከተነጋገረ ከ3 ሳምንታት በኋላ ነሐሴ 18 2014 መሆኑም አይዘነጋም። ዓለም አቀፍ ተቋማትና የሀገራት መሪዎችም የኢትዮጵያ መንግስትን ውሳኔ ደግፈው ግጭቱ በሰላም እንዲፈታ ግፊት ሲያደርጉ ቢሰነብቱም አሸባሪ ቡድኑ ጦርነቱን ከለኮሰ በኋላ ግን ሁለቱም አካላት ከግጭት አካሄድ እንዲወጡ የሚያሳስቡ መግለጫዎችን ከማውጣት ያለፈ ነገር ለማለት አልደፈሩም። ጦርነቱን አሸባሪው ህወሓት ስለመጀመሩ የሚያረጋግጡ ግልጽ መረጃዎችን በእጃቸው ይዘው እንኳ የኢትዮጵያ መንግስትን ከመውቀስና ተጠያቂ ለማድረግ ከመሞከርም አልቦዘኑም። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው አምባሳደር ማይክ ሀመር አሸባሪ ቡድኑ ጦርነት ለመጀመር ዝግጅት እያደረገ መሆኑን አውቀው በዝምታ የመቆየታቸው ሚስጥርም ይኸው ነው። ዛሬ ላይ የተባበሩት መንግስታት ድርጅት ዓለም አቀፍ የሰብአዊ መብቶች የኤክስፐርቶች ኮሚሽን ኢትዮጵያን በሰብአዊ መብት ጥሰት የሚከስ ሪፖርት ካወጣ በኋላ እንዲህ ያለውን መረጃ ይፋ ማድረጋቸውም ለምን የሚል ጥያቄ የሚያስነሳ ነው። እጅግ የዘገየም ቢሆን የማይክ ሀመር መረጃ የሽብር ቡድኑን ወንጀሎች ለመሸፋፈን ለሚሞክሩትና የኢትዮጵያ መንግስት ጦርነት ከፍቶብኛል እያለ ቀን ከሌት ለሚጮኸው አሸባሪው ህወሓት ግን አስደንጋጭ መረጃ ሆኗል።
አሸባሪ ህወሓት የሚያሰራጫቸውን ሀሰተኛ መረጃዎችን ጨምሮ አንዳንድ የምዕራባውያን ሀገራትና ተቋሞቻቸው በኢትዮጵያ ላይ ጫና ለማድረግ የሚያደርጉትን ርብርብ ኢትዮጵያውያንና የኢትዮጵያ ወዳጆች የትዊተር ገጻቸውን በመጠቀም እየመከቱ ይገኛሉ። ተስፋዬ ለሜሳ ተጨማሪ አለው።
የሰሜኑን ጦርነት ተከትሎ ኢትዮጵያን ለማንበርከክ የሚደረገው ጥረት በተለያዩ መስኮች ተጠናክሮ ቀጥሏል። አሸባሪው ህወሓት በሚያሰራጫቸው ሐሰተኛ መረጃዎችና በአንዳንድ የምዕራባውያን ሀገራትና ተቋሞቻቸው ድጋፍ አማካኝነት ለቡድኑ የወገኑ እንዲሁም እውነታን በመካድ ርብርብ እየተደረገ ይገኛል። የሽብር ቡድኑ የሚያሰራጫቸውን ሐሰተኛ ፕሮፓጋንዳዎችን ጨምሮ የእሱ ደጋፊ የሆኑ ሀገራትና የሚዲያ ተቋማት በኢትዮጵያ ላይ ጫና ለማድረስ የሚያደርጉትን ርብርብ በሀገር ውስጥና በተለያዩ የዓለም ሀገራት የሚኖሩ ኢትዮጵያውያንና የኢትዮጵያ ወዳጆች ጫናውን በመመከት ብርቱ ትግል እያደረጉም ነው። በተለይ የትዊተር ገጻቸውን በመጠቀም የሰሜኑን ጦርነት በተመለከተ መሬት ላይ ያለውን እውነታ ለዓለም በማሳየትና በማስረዳት አስተዋጽኦ እያበረከቱ ይገኛሉ። እነዚህ የኢትዮጵያ ወዳጆች አሸባሪው ህወሓት አሸባሪ ቡድን ነው፣ ሕፃናትን ለጦርነት እየማገደ ነው፣ ህወሓት ለአፍሪካ ቀንድ ሰላም ጠላት ነው፣ አንዳንድ የምዕራባውያን ሀገራትና የሚዲያ ተቋሞቻቸው እጃቸውን ከኢትዮጵያ ላይ ያንሱ፣ ህወሓትን መደገፍ ከ100 ሚሊዮን በላይ ኢትዮጵያውያንን መግደል እንደማለት ነው የሚሉና ሌሎችንም ሀሳቦችን በትዊተር ገጻቸው ላይ በመጻፍ ኢትዮጵያ የውጭ ጫናዎች እንድትቋቋም የበኩላቸውን ትግል እያደረጉ ነው። የዓለም አቀፍ የሰብአዊ መብቶች ኤክስፐርቶች በቅርቡ ስለ ኢትዮጵያ ጉዳይ ያወጣውን የምርመራ ውጤትን በመቃወምም ምርመራው ኢሰብአዊ መሆኑን፣ ተጠያቂነትን ለማምጣት በሚል የተደረገ ሳይሆን የሽብር ቡድኑን በመወገን በኢትዮጵያ መንግስት ላይ ጫና ለማድረግ በሚል መሆኑን እንዲሁም ዓለም አቀፍ የምርመራ ደረጃዎችን እንኳን ያልጠበቀ የምርመራ ውጤት መሆኑን በማጋለጥ በርካቶች በትዊተር ገጻቸው በመጻፍ ከኢትዮጵያ ጎን ቆመዋል። በዋናነት የሽብር ቡድኑ አፈቀላጤ ጌታቸው ረዳ፣ ክንደያ ገብረ ሕይወት፣ ዶክተር ቴድሮስ አድሃኖምን ጨምሮ ሌሎች የአሸባሪ ህወሓት ደጋፊዎች በኢትዮጵያ ላይ ጫና እንዲደረግ በትዊተር ገጻቸው ላይ የሚለጥፏቸውን ሐሰተኛ ፕሮፓጋንዳዎችን በመመከት ረገድ ኢትዮጵያውያንና ወዳጆቿ እያደረጉ ያሉት ትግል ተጠናክሮ ቀጥሏል።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን የምሽት የኢቲቪ 57 ዜናዎቻችን አሁንም እንደቀጠሉ ናቸው። በሰሜን ጎንደር ጭና በአሸባሪው ህወሓት ቤተሰቦቻቸው የተገደሉባቸው ዜጎች ለከፍተኛ ችግር መዳረጋቸውን ለኢቲቪ ገለጹ። የሽብር ቡድኑ ከዚህ ቀደም በጭና ከ200 በላይ ንጹሐንን በግፍ መጨፍጨፉ ይታወሳል። ሪፖርተራችን ቶማስ ኃይሉ ቤተሰቦቻቸው በግፍ የተገደሉባቸው ነዋሪዎችን ከስፍራው አነጋግሮ ተከታዩን ዘገባ አዘጋጅቷል።
ወይዘሮ ማሪ አባይ በሰሜን ጎንደር ዞን የጭና ቀበሌ ነዋሪ ናቸው። በ2013 ነሐሴ 24 የሽብር ኃይል ህወሓት ታጣቂዎች የቀበሌውን ነዋሪዎች በግፍ ሲጨፈጭፉ ከእሳቸው ቤተሰብም ባለቤታቸውና ሁለት ልጆቻቸው በወራሪው ኃይል ተገደሉ። ዛሬ ላይ ዓመት አልፎ ዓመት ቢተካም ለእርሳቸው ግን ሐዘኑ የትናንትን ያህል ዘልቆ ይሰማቸዋል።
የታጠቀና ያለማ ያው በጀብዱ ነው። ቢሞትም ምን ይደረሳል። ገበሬ ገበሬ አርሰው ውለው የሚገቡ ናቸው ሀገራችን የረገፉ። አሁን መንቅጥቅጥ ላይ ነው ያለነ። አሁን እንደገና ልጆቻችንም እየጃጁ ነው የሚያድሩ። እነዚህን ይዘን ስንወጣ አስከሬኑ ሁላ በዛ ወድቆ ያዩት አሁን እየቀደመ ነው የሚባቡ ያለ።
ህወሓት የሽብር ኃይል ከ200 በላይ የጭና ቀበሌ ነዋሪዎች ላይ ከፍተኛ ግፍና ጭፍጨፋ ሲፈጽም በዚህ በተክለ ሃይማኖት ቤተክርስቲያን ስርዓተ ቀብራቸው የዛሬ ዓመት ተፈጽሞ ነበር። ታዲያ በቀሳውስቱ እንዲሁም ደግሞ በነዋሪው ላይ ከፍተኛ የስነ ልቦና ጫና እንዲከሰትባቸውም ምክንያት ሆኗል። ከሽብር ኃይል ህወሓት የጭና ጭፍጨፋ የተረፉት አባ በለጠ ሞገስ በቤተ ክርስቲያኒቱ አገልጋይ ናቸው። አስከፊውን የሽብር ቡድኑን ግፍ የአካባቢው ነዋሪዎችን ህይወት ጨምሮ የቤተ ክርስቲያኒቱን ሃይማኖታዊ ስነ ስርዓት ላይ በእጅጉ ተጽዕኖ ፈጥሯል ይላሉ።
እንግዲህ ቄሶቹ ሲሞቱ፣ እንግዲህ ቄሶቹ አገልጋዮቹ ሲሞቱ እንግዲህ እዚህ ቦታ እንዴት ብለን እንቀመጣለን በማለት ነው ሰው ወደ ኋላ ያለ። ኋላ ግን እኛ በምክር እንግዲህ አቡነ ተክለ ሃይማኖት ትተን ደብራችን ትተን ለቀን ምን የተረፍነው የፈቀደ ያድርጉን እንጂ ቅዳሴ የለም አግዱ እንዲያው ቅዳሴ የሚሉት አግዱ የለም። ቅዳሴ እንኳን ቅዳሴ ለማጠን ተከፍቶ ለመግባት እንዴት ብሎ ሙላው ሬሳ ብቻ አለ ቦታ ሬሳ ብቻ አግዱ እኮ በጣም እኮ ያስፈራራል አግዱ።
እንግዲህ ህወሓት የሽብር ቡድን የጭና ቀበሌ ነዋሪዎች ላይ ጨምሮ ሌሎች የኢትዮጵያ አካባቢዎችን በወረረበት ወቅት ከፍተኛ ግፍና በደል ፈጽሟል። ስለ ሰብአዊ መብቶች መከበር ግድ ይለናል የሚለው የተባበሩት መንግስታት ድርጅት ግን ይህንን በንጹሐን ላይ የደረሰ አረመናዊ ተግባር ግድ አይሰጠውም። ምክንያቱም ከእያንዳንዱ ሪፖርቶች ጀርባ ፖለቲካዊ ትርፍ ቅድሚያ ይሰጠዋል። ከሰሞኑ እንኳን የዓለም አቀፉ የሰብአዊ መብት አጥኚዎች ኮሚሽን የሽብር ኃይል ህወሓት በአማራና በአፋር ክልሎች በንጹሐን ላይ ያደረሰውን በደል የዘነጋ፣ ከዚህ ቀደም በመንግስታቱ ድርጅት የሰብአዊ መብቶች ኮሚሽንና በኢትዮጵያ ሰብአዊ መብቶች ኮሚሽን አማካኝነት የተደረገውን ምርመራ የሚቃረን ሪፖርት አውጥቷል። ይህም የሰብአዊ መብት አጥኚ ኮሚሽኑ ፖለቲካዊ አጀንዳውን ለማስፈጸም ምን ያህል እየተጓዘ እንደሆነ ያሳየም ክስተት ሆኗል። ለኢቲቪ ቶማስ ኃይሉ ከሰሜን ጎንደር ጭና ቀበሌ።
አሁን በእርሻው አሁን ግን እየተሳማኝ የሄደ ማለት።
የተባበሩት መንግስታት የሰብአዊ መብት ኤክስፐርቶች ኮሚሽን ከሰሞኑ ባወጣው ሚዛናዊነት የጎደለው ሪፖርት የኢፌዴሪ መከላከያ ሰራዊትን ስምና ተግባር የማይመጥን መሰረተ ቢስ ውንጀላ አቅርቧል። ይህ እንዲሆን አሸባሪው ህወሓት ቀላል የማይባል የስም ማጥፋት ዘመቻ በሰራዊቱ ላይ ያካሄደ ሲሆን፣ ጥቂት ምዕራባውያን ሀገራት ተቋማትና አካላት ደግሞ የሽብር ቡድኑን ክስ በመቀበል የሐሰት ሪፖርት አዘጋጅተው እያሰራጩ ነው። ሶዶ ለማ ሪፖርቱን መነሻ በማድረግ ተከታዩን ዘገባ አሰናድቷል።
እንኳን የቤቱ የጎረቤቱ ልዩ ጥቅሙን ጠንቅቆ ያውቀዋል። ለሀገር ሻጮች ሆድ ቁርጠት፣ ለአሸባሪዎች ራስ ምታት የሆነውን ጀግናው የኢፌዴሪ መከላከያ ሰራዊት ኢኮኖሚ ቢወድቅ ፖለቲካ ቢበላሽ ልውስ የማይል ጽኑ አቋሙን እንዳስጠበቀ ከሀገር ጋር የተራመደ ብሔራዊ፣ ቀጠናዊና ዓለም አቀፋዊ የሕዝብ ክንድነቱን ያስመሰከረ ታሪክ ስሙን በድርብ መስመር የሚጽፈው ኃይል ነውና ከራሱ አልፎ የሌሎች መበደልና መጠቃት ቀድሞ የሚያመው ሰላም ለማስከበር ተልዕኮ በወሰደባቸው የተለያዩ ሀገራት ከጥንት ጀምሮ የስነ ምግባር መምህር የሆነውን ይህንን መከታ ሰራዊት ግን አሸባሪው ህወሓት በተደጋጋሚ ክብሩን በመንካት ለሰራዊቱ የማይመጥን ስያሜ ሲሰጥ ሲያሰጥ ተስተውሏል። እርሱ በመልከ ብዙ በደሎች ሲያስነባት መልኳ የወየበውን ሀገር እንባ እያበሰ የኖረውን መከላከያ ሰራዊት እርሱ ሲሰርቅ፣ ሲገድል፣ ሲሸጥ በመጨረሻም ሊያፈራርሰው የነበረውን የሀገር ማንነት ምስል ለመገጣጠም ደሙ የፈሰሰ፣ ስጋው የተቆረሰ፣ አጥንቱ የተከሰከሰውን የሀገር ጠባቂ ኃይል አሸባሪውና ስም አጥፊው ህወሓት በስልጣን ዘመኑ እንኳ የተበላሸ የፖለቲካ ክትባቱን እየወጋ ሲያሰቃየው እንጂ ለተራ ሙገሳ እንኳን አብቅቶት አያውቅም። ኩሩ ሰራዊትም የእርሱን መደለያ አልጠበቀም። በአሳፋሪ ያስገድዶ መድፈር በማይደፈሩ ንጹሐን ላይ በስነ ምግባር የላላ ቀበቶውን የፈታው የራሱ የሽብር ቡድን ሆኖ ሳለ ለጊዜው በስም አጥፊነት በማይመጥኑት ተግባራት እንዲጠራ አድርጓል። ራሱ እየደነበረም እያስደነበረም የፈሪ ዱላውን ያሳረፈባቸው ዜጎች ገልብጦ ለመከላከያ ሰራዊት ይሁን ብሎ ሲያመለክት የክስ መዝገብ ከፍተው የጠበቁት ጥቂት ምዕራባውያን ሀገራት ተቋማትና አካላትም ኢትዮጵያውያን የማይደራደሩበትን ብቸኛ የዳር ድንበር ጠባቂያቸውን ስምና ዝና የሚያጎድፍ የሐሰት ሪፖርት አትመው እያሰራጩ ይገኛሉ። በሀገሪቱ ከፍተኛው የስልጣን አካል አሸባሪ የተባለን አማጺ ኃይል ስምና ተግባር ቀይረው እንኳን በሚጠብቀው ሕዝብ ላይ ይቅርና በራሱ በቡድኑ ላይም ቢሆን የማያደርገውን የአውዳሚነትና የጨፍጫፊነት ስም ሰጥቶ የሚያሰጥ የድፍረት ልክ ነው በሪፖርታቸው የሰፈረው። ከሰሞኑ የተባበሩት መንግስታት የሰብአዊ መብት ኤክስፐርቶች ኮሚሽን የምርመራ ውጤት ብሎ ያወጣው መሰረት አልባ ውጤትም ከዚሁ የሰንደቅ ዓላማ መገለጫ ከሆነው ሰራዊት በተጻራሪ የቆመ ነው። የሀገር ዘቡ ጀግናው የመከላከያ ሰራዊት እንኳን አሁን ያኔም መድረስ የሚገባውን ቦታ ደርሶ እስኪመለስ ለሰራዊቱ እጃቸውን የሚሰጡትን እያበላ እያጠጣ ዳግመኛም አምኖ በሚጠብቀው ወገን እየተወጋ በደሙ አሸባሪው ህወሓት ያመጣውን ቀውስ መቀነስ የቻለ ሰራዊት ነው። አሁንም ይህ እንዳይሆን አሸባሪ ቡድኑ በሚጋብዘው የእልቂት መንገድ መጓዝ ያልመረጠ የፖለቲካ ወለምታውን ጭምር መጠገን በቻለ የህዝብ ፍላጎትን ባከበረ የውትድርና ሙያ መስመር ውስጥ የሚንቀሳቀስ የሀገር ባለሟልነትን ያረጋገጠ ኃይል ነው የኢፌዴሪ የመከላከያ ሰራዊት።
ተመልካቾቻችን፣ የኢቲቪ 57 ዜናዎቻችን አሁንም እንደቀጠሉ ናቸው። አበይት ዜናዎቹን በድጋሚ እናስታውሳችሁ። የዓለም አቀፍ የሰብአዊ መብት የባለሙያዎች ኮሚሽን ሪፖርት በሰብአዊ መብት ሽፋን ስም ፖለቲካዊ ፍላጎቶችን የማስፈጸም ተልዕኮ ያለው እንደሆነ በጄኔቫ የኢትዮጵያ ቋሚ መልእክተኛ አምባሳደር ዘነበ ከበደ ተናገሩ።
በርካታ ሀገሮች የኢትዮጵያን አቋም ደግፈው የኮሚሽኑን ሪፖርት ተቃውመው ወደፊትም የስራ ጊዜው እንዳይራዘም ተቃውመው በርካታ ሀገሮች ንግግር አድርገዋል።
የመስቀልና የኢሬቻ በዓላትን በሰላም ማክበር ሌላኛው ጦርነትን የማሸነፊያ መንገድ በመሆኑ ለሰላማዊነቱ ሁሉም የድርሻው እንዲወጣ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ጠየቁ።
ሶማሊያ በ10 ዓመታት ውስጥ ለሁለት ተከታታይ ጊዜ በከባድ ድርቅ መመታቷን የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ገለጸ።
ልበ ቆራጡ ጀግናው ወታደር በየሄደበት የማሳፍር ጥንትም አሁንም ወደፊትም ጀግናው ወታደር አይደፈርም። ሐሞተ ኩሩ ልበ ደንዳና ሐሳቤ ቆራጥ ውሉ የጸና የእሳቱ ላንቃ የጦር ሳተና ጠላቱን ጠርጎ መጣያውና።
የኢፌዴሪ ሪፐብሊካን ጥበቃ ኃይል ለመካኒሳ መስማት የተሳናቸው ትምህርት ቤት ተማሪዎች ግማሽ ሚሊዮን ብር የሚገመት የትምህርት ቁሳቁስ ድጋፍ አደረገ። የሪፐብሊካን ጥበቃ ኃይል ከዚህ ቀደምም የአቅመ ደካሞችን ቤት የማደስና ሌሎች የበጎ አድራጎት ተግባራትን ሲያከናውን ቆይቷል። ዘገባው የኢትዮጵያ ዜና አገልግሎት ነው። ፍሬት ረታ እንደሚከተለው ታቀርበዋለች።
የሪፐብሊካን ጥበቃ ኃይል የጤና አገልግሎት ኃላፊ ኮሎኔል ሙልጌታ ተፈራ የሪፐብሊኩ ዘብ ለሀገር ሕልውና መጠበቅ ከሚያደርገው መስዋዕትነት ባሻገር የሕዝብ አጋርና አጋዥ ሰራዊት መሆኑንም በተግባር እያሳየ ነው ብለዋል። የሪፐብሊክ ጥበቃ ኃይሉ መስማት ለተሳናቸው ተማሪዎችና ለአቅመ ደካሞች ድጋፍ በማድረግ የሕዝብ ሰራዊትነቱን በተግባር ማሳየቱን ይቀጥላል ሲሉም አረጋግጠዋል።
በአራዳ ክፍለ ከተማ ወረዳ 8 ብዙ ስራዎችን ሰርተናል። በተጨማሪም ለስድስት አባወራዎች መኖሪያ ቤት የማደስ ስራዎችን ሰርተዋል። ይሄ በሰራዊቱ ገንዘብ የተዋጣ ነው። ከሚያገኛት ገንዘብ ከሚያገኛት ደሞዝ እያዋጣ ያንን ህዝብ የመደገፍ ስራ ነው የሚሰራው። በተጓዳኝ ደግሞ ሀገሬን ይከላከላል። ሀገሬን ከጠላት የመከላከል ስራ ነው የሚሰራው። አሁንም እሱ ነው እየደገመ ያለው። ስለዚህ በዛሬው ዕለት ቢያንስ እኛ የአቅማችን ያህል ነው መስራት እንችላለን ብለን ያሰብነው ከግማሽ ሚሊዮን ብር በላይ ወጪ አድርገን የተለያዩ ቁሳቁሶችን አዘጋጅተን ነው ይዘን የመጣ ነው።
የትምህርት ቤቱ ርዕሰ መምህር ሙሴ አለማየሁ ትምህርት ቤቱም ብቁ ሀገር ተረካቢ ዜጎችን ለማፍራት የሚያደርገውን ጥረት አጠናክሮ ይቀጥላልም ብለዋል።
የሪፐብሊካኑ ዘብ ለትምህርት ቤታችን ከግማሽ ሚሊዮን ብር በላይ ወጪ አድርጎ ለተማሪዎች የመማሪያ ቁሳቁስ ስላደረገልን ድጋፍ ከልብ ለማመስገን እንፈልጋለን። በተማሪዎቻችን፣ በወላጅ፣ በትምህርት ቤቱ ስም ላቅ ያለ ምስጋናችንን ለሪፐብሊካኑ ዘብ ለማመስገን እንፈልጋለን። ልጆቻችንም ደግሞ ነገ በታሪክ የሚያነሱት፣ የሚዘክሩት፣ ሰራዊቱን የሚያሞግሱበት እንደሚሆን እንገልጻለን።
መስማት የተሳናቸው ተማሪ ወላጆችም ለተደረገው ድጋፍ ምስጋና አቅርበዋል።
ይሄ የተደረገልን ነገር ከአእምሮ በላይና ከአቅም በላይ ነው። ማለትም በአሁን ሰዓት ለመከላከያ ኃይላችን የምንሰጥበት እንጂ የሚሰጠን አልነበረም። ካላቸው ላይ በዚህ በችግር ሰዓት ለእኛ ስለደረሳችሁልን የከበረ ምስጋናችንን እናቀርባለን።
ዛሬ ላደረገልኝ ድጋፍ በጣም ነው የማመሰግነው። በጣም ከምንም በላይ እኛ በብዙ ነገር ወጥተን ወርደናል። ወደ መንግስት ሰርቪስ እንኳን ለማግኘት እኔ እንጃ አላውቅም። በጣም ነው ምስጋናዬን የምገልጸው። በጣም አመሰግናለሁ። ለመከላከያ ሰራዊት በጣም ነው የማመሰግነው። ማድረግ ሲገባን እነሱ እያደረጉልን ያሉት በጣም ነው የማመሰግነው።
የሰሜን ወሎ ዞን ጉባ ላፍቶ ወረዳ ነዋሪዎች ለመከላከያ ሰራዊት የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ ለኢቲቪ ገለጹ። ነዋሪዎቹ ደም በመለገስ ጭምር ደጀንነታቸውን እያሳዩ ነው። ዮሐንስ ፍሳ አስተያየቶቹን አሰባስቧል፣ እንደሚከተለው ይቀርባል።
ለእነሱ በመለገሴ በጣም ደስተኛ ነኝ፣ እድለኛ ነኝ። ማለት ለሀገሬ፣ ለእኔ ዘብ ለቆመልኝ ወታደር፣ ለሁሉም ነገሮቼ ለእነሱ በመለገሴ ደስተኛ ነኝ። ለእነሱ ደግሞ የሚያስፈልጋቸውን ነገሮች እኛ በአቅማችንና በማህበረሰቡም ጋር ሆነን እያቀረብን ያለን ሰው ነው። ሲቀጥል ግን ይህም በደም በመለገሴ በጣም እድለኛ ነኝ ብዬ ነው የማስበው። እኔ ራሱ ደስተኛ ነኝ በዚህ።
ደም ከመስጠት ባለፈ ህይወቱን እየሰጠ ነው መከላከያችን። ስለዚህ የሚሰውቱንም ለሀገር ሲሉ ደማቸውን የሚሰጡትንም ደም ያነሳቸውንም በአካል እያየናቸው ነው። ስለዚህ ያንን ለመተካት ስንሰጥ ምን ያክል ዛሬ ደም የምንሰጠው መልሶ አገር ሊያድን የሚችል መከላከያ ተመልሶ ድኖ፣ ስለዚህ ደስታችን እጅግ ገደብ የለውም።
እኔ ለምሳሌ የመንግስት ሰራተኛ ነኝ። በእኔ የሚጠበቀውን ነገር ሁሉ ማድረግ ከኔ ግዴታዬ ነው መሆን ያለበት። ምክንያቱም ሌላውም እንደዛ ነው መሆን ያለበት። ምክንያቱም አገር የሚያድን ኃይል ነው እዛ ያለው። ስለዚህ ያው እንደተባለው ጦርነት ሁሉም አይደለም የሚሳተፍበት የተለያየ፣ ምክንያቱም ግማሹ ደጀን ይሆናል፣ ሌላው በማቴሪያል ይደግፋል፣ ሌላው ደግሞ በእውቀቱ የሚችለው በእውቀቱ በሚችለው ነገር ሁሉ አድርጎ ይችን ሀገር ዳር ደንበሯን ማስጠበቅ ግድ ይላል ማለት ነው።
እነሱ ለእኛ ህይወት ሲሰጡ እኛ ለነሱ አንድ አራተኛ የማይሞላ ደም መስጠት ማለት ያለን ቀላል ነገር ነውና ይሄ ተጠናክሮ even if በትምህርት ቤት ደረጃ እንደ ትምህርት ሴክተር የያዝነው ፕሮግራም አለ። አሁን ትምህርት ከተጀመረ በኋላ እድሜያቸው ለትምህርት ከባለሙያ አንጻር እያሳየ እስከ ታች ወርደን ለመስራት በቁርጠኝነት ነው ያለነው።
ደም ከመለገስ ባሻገር አሁን ተጀመረ እንጂ በይፋ ወደፊትም የሚቀጥል ነው የሚሆነው። ሁሉም ደም መለገስ የሚችል ሁሉ አሁንም ደም እንደሚለግስ እርግጠኛ ነኝ። አሁንም የማስተላልፈው መልእክትም ሁሉም መለገስ የሚችል ደም መለገስ ምንም አይነት ችግር ስለማያመጣ ሁላቸውም እዚህ መጥተው ለሰራዊታችን ደጀን መሆናቸውን እንዲያሳዩ ነው ጥሪዬን የማስተላልፈው።
የሞጣ ከተማ ነዋሪዎች ለመከላከያ ሰራዊት የአባልነት ምዝገባን ጨምሮ በደጀንነት በመሳተፍ የወገን ጦር እያስመዘገበ ያለውን ድል የሚመጥን ርብርብ እያደረጉ መሆኑን ለኢቲቪ ተናገሩ። የሞጣ ከተማ አስተዳደር ከ1 ሚሊዮን ብር በላይ የሚገመት የእርድ እንስሳትና ደረቅ ሬሽን ድጋፍ ለሰራዊቱ በግንባር ተገኝቶ አቅርቧል። ራሄል ፍሬው የነዋሪዎቹን አስተያየት አሰባስባለች።
መጀመሪያ ላይ ዘምቼ እስከ መጨረሻው አድርሼ ነው የተመለስኩ። ዘንድሮም ቢያንስ የተለያየ የጤና ችግር እንደዚህ ብቻ ሲያስቀረኝ በስተበቀር እንደውም መሄድ አለብኝ ብዬ ተከታትዬ ለመሄድ ጉጉት ነበረኝ። መጨረሻ ላይ ከእድሜና ከጤና አንጻር ወደኋላ ያልኩበት እንድቀር የተደረግኩበት መንገድ አለ። አሁንም በዚህ ልክ እኔ በተቻለኝ ልክ እንደራሴ ለመከላከያ ሰራዊትና ላለው የጸጥታ ኃይል ለሚኒሻችን፣ ለልዩ ኃይላችን ትልቅ እገዛ ለማድረግ ፍላጎት አለኝ እንደራሴም።
ህወሓት በባህሪው የማሸበር ስራ ነው የሚሰራው። ልክ እንደ አልሻባብ ኢትዮጵያ እንድትፈርስ የሚፈልግ የታጣቂ ቡድን ነው። ይሄን ለመደምሰስ ከከተማችን ለተከታታይ በተከፈተብን ወረራ በርካታ የሚኒሻ ኃይሎች፣ በርካታ የወጣት ወደ መከላከያ የመቀላቀል ስራ በገንዘብ፣ በጥሬ ገንዘብ፣ በቁሳቁስ ባለፈው እስከ አቃስታ ድረስ
ልዩ ኃይል እስከ መከላከያ እስከ የተለያየ ፋኖ አባላት የሚባሉት ሁሉ በግንባር እየተዋደቁ እየዘመቱ ይገኛሉ። እነሱ ምን ኖሮባቸው የግል ጥቅም ኖሮባቸው ወይ ደግሞ ግላዊ ጉዳይ ኖሮባቸው አይደለም፣ ሀገራቸውን ስለሚወዱ ወይ ደግሞ የሀገር ፍቅራዊ ስሜት ስላላቸው ነው። ስለዚህ እነሱ እዛ ጋር እየተዋደቁ ባለበት ሰዓት ከመጀመሪያው ዙር ጦርነት ጀምሬ ስነሳ እኔ እንደራሴ ማለት ነው የሎጂስቲክ በማቅረብ ማለት ነው፣ ሎጂስቲክ በማቅረብ፣ ምክንያቱም ዘመቻ ላይ ያው እንትን ልንሄድ ሲል ቢያንስ ሁሉ እንኳ ከሚዘምት ግማሽ ሰው እዛ ከሄደ ቢያንስ ያለው ሰው እንኳ ደጀን መሆን አለበት ተብሎ የስንቅ ዝግጅት ስናደርግ ነው የቆየ ነው።
ያለኝን በአቅሜ በገንዘብ ባለኝ አቅሜ ያው የቀን ስራ ብሰራም ያችን ያለችኝን አቅሜን 10ም 5ም በገንዘብ ደግፌ ያለው ሽሮ በርበሬ ባለችኝ አቅሜ፣ ከዛ በተረፈ ኮቾሮ ከየሰፈሩ ከየመንደሩ ቅንባ ይዘን ምን ሰውም ሴቱም እምቢ ሳይለን ሁሉም እያውጣጣ ያለውን ያቅሙን ሽሮ በርበሬ እንጀራ ሰጦን ኮቾሮ በሞጣ ከተማ አስተዳደር ላይ ሁሉንም አድርገናል። እንደገና ደግሞ ከራሴ ቅድሚያ ብዬ መጀመሪያ ልጄን አሰልፌ ያለሁ፣ ልጄ የተሰለፈ ልጅ ነኝ፣ እናት ነኝ። አሁንም እዛው ላይ ነው ያለ። ነገ ከነገ ወዲያም ደግሞ ራሴም ልሄድ ተሰልፌ ያለሁኝ።
ይህን ጀግና ሰራዊት አይዞህ በርታ፣ ከጎንህ ነን፣ አገር ማስከበር ከአባቶች የወረስከውን ጀግንነት ወስደ በድል የምታጠናቅቅ መሆኑን አልጠራጠርም። ክብርና ሞገስ ለጀግናው ሰራዊታችን ይገባል እላለሁ።
ከጦርነት ይበቅላል ጎበዝ፣ በጦርነት ይወድቃል። እናት አገር ላንቺ ክብር ያንቺም ጀግኖች ለነጻነት፣ ያንቺም ጀግኖች ለአርነት።
ጤና ይስጥልን፣ እንደምን
ሰላም ትባላለች።
በአፍሪካ እንደ ተቋም የመጀመሪያው ተቋም ነው።
የ breast radiologist የምንላቸው ከ10 አይበልጡም።
በጤናው ዘርፍ ትልቅ ስራዎችን ሰርቷል።
ደህና ናችሁ? እንዴት ናችሁ?
ይሄ system እኔ በአማርኛ ሳወራ አማርኛውን ወደ ሶማሊኛ።
Hello Google።
ቤቴ ቁጭ ብለህ በሞባይል ብቻ በመጠቀም አገልግሎቶችን እንድታገኝ የሚያስችል።
በ smart city ግንባታ እንዲህ ያሉ ካሜራዎችም
ከፊት አመሳስሎ የመለየትና ታርጋን ከታርጋ አመሳስሎ የመለየት functionality የሚጠቀሙ ሲሆኑ
Artificial intelligence ሁሉም ጋር መጠቀም መቻል አለበት።
ቅንጦት አይደለም።
በችግር ፈቺ ስራዎች ላይ ተሰማርቶ ፍሬ እያፈራ ያለ።
ኢትዮጵያ በዚህ ደረጃ ላይ ደርሳ ከማየት በላይ
ዝም ነው የሚባለው።
በአጠቃላይ ለሁሉም ነገር ያው እጄን ባፌ ጭኛለሁ።
ዜናዎቻችን ይቀጥላሉ። ኢትዮጵያና ደቡብ ሱዳን በመሰረተ ልማት ግንባታና የምጣኔ ሀብት ትስስር በጋራ ለማልማት በሚያስችሉ ጉዳዮች ዙሪያ በመምከር መስማማታቸውን የገንዘብ ሚኒስትሩ አቶ አህመድ ሽዴ ገለጹ። በደቡብ ሱዳን ተቀዳሚ ምክትል ፕሬዚደንት ጀነራል ታባን ዴንጋ የተመራው ልዑክ ከገንዘብ ሚኒስትር አህመድ ሽዴ ጋር በሁለቱ ሀገራት የመሰረተ ልማት ዝርጋታና ተጠቃሚነት ዙሪያ ውይይት አካሂዷል። ሁለቱ ሀገራት ዘርፈ ብዙ ትብብርና ጠንካራ የህዝብ ለህዝብ ግንኙነት ያላቸው ጎረቤቶች መሆናቸውን ጠቅሰው በተለይም የመሰረተ ልማት ዝርጋታና ተጠቃሚነት ዙሪያ በጋራ መስራት በሚችሉባቸው ጉዳዮች ላይ ምክክር መደረጉን የገንዘብ ሚኒስትሩ አህመድ ሽዴ ገልጿል። በጠቅላይ ሚኒስትር አብይ አህመድና በደቡብ ሱዳኑ ፕሬዝደንት ሳልቫኪር ማያርዲት በተሰጠ አቅጣጫ መሰረት የሁለቱ ሀገራት የሚኒስትሮች ግብረ ኃይል በኢኮኖሚ መሰረተ ልማት ትስስር ይበልጥ ለማጠናከር የሚያስችሉ ውይይቶች እየተካሄዱ መሆኑንም ተናግሯል። በውይይቱም ቀደም ሲል የተከናወኑ ተግባራትን በዝርዝር መገምገማቸውን የገንዘብ ሚኒስትሩ ተናግሯል። የሁለቱ ሀገራት ሰላማዊ ጉርብትና ተጠናክሮ የሚቀጥልባቸውን ጉዳዮች በማንሳት ሁለንተናዊ ትብብር ለማድረግ ከስምምነት ላይ መድረሳቸውንም ተናግረዋል።
በ digital fiber optics ግንኙነታችንን የሁለቱ አገር ቴሌኮም ኩባንያዎች አብሮ እንዲሰሩ ከመግባባት ላይ የተደረሰ ሲሆን፣ እንዲሁም የወንዝ ትራንስፖርት አገልግሎት ላይም ለመስራት ከስምምነት ደርሰዋል። ከዚህ በተጨማሪ ደግሞ በኢትዮጵያ የሚመነጨው ኤነርጂ ኃይል ለደቡብ ሱዳንም አገልግሎት መስጠት እንዲችል የ transmission line ግንባታም እንዲካሄድ ከስምምነት ላይ ደርሰናል ማለት ነው። እነዚህን የመሰረተ ልማት ፕሮጀክቶች በጋራ የምናለማበትን እና ከልማት አጋሮች ደግሞ ፋይናንስ የምናፈላልግበትን የቅድመ ጥናት ስራዎችን ለማፋጠን እና ጥናቶቹ እንዳለቁ ወደ ስራ ለመግባት ነው የተስማማነው።
የኢትዮጵያ ዜና አገልግሎት እንደዘገበው የደቡብ ሱዳን ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ሚኒስትር ሚካኤል ማኩሊ ሉዝ በመሰረተ ልማት ዝርጋታ፣ በትራንስፖርት አገልግሎት፣ በቴሌኮም፣ በንግድና ሌሎችም ጉዳዮች በጋራ ለመስራት በመስማማት technical ኮሚቴ መዋቀሩን ገልጿል። ከስምምነት ላይ የተደረሱ ጉዳዮችን ወደ ተግባር በመቀየር የሁለቱን ሀገራት ተጠቃሚነት ለማረጋገጥ በትብብር እንሰራለን ሲሉም አረጋግጠዋል።
We discussed so many issues. Among them was the issue of the infrastructure.
በሁለቱ ሀገራት የተለያዩ የጋራ ጉዳዮች ዙሪያ መክረናል። በመሰረተ ልማት ግንባታዎች ማለትም በመንገድ፣ በቴሌኮም፣ በንግድና በሌሎችም ጉዳዮች ላይ የጋራ ስምምነት ፈጥረን ለክንውኑ technical ኮሚቴ አዋቅረናል። በተነጋገርንባቸውና በተስማማንባቸው ልማቶች ዙሪያ የጋራ ስራ የምንጀምር ይሆናል። ለሁለቱ ሀገራት የጋራ ተጠቃሚነት በጋራ ለመስራትም ተዘጋጅተናል።
የመስቀልና የኢሬቻ በዓላትን በሰላም ማክበር ሌላኛው ጦርነትን የማሸነፊያ መንገድ በመሆኑ ለሰላማዊነቱ ሁሉም የድርሻውን እንዲወጣ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ጠየቁ። በሰላምና ጸጥታ ዙሪያ ከተማ አቀፍ ውይይት ተካሂዷል። ለአዲስ ሚዲያ ኔትወርክ ዘገባ ወንዶሰን አፈወርቅ።
የመስቀል ደመራ በዓል ሃይማኖታዊና ባህላዊ እሴቱን ጠብቆ በሰላምና በድምቀት እንዲከበር የአዲስ አበባ ከተማ አስተዳደር በሁሉም ክፍለ ከተሞች ህዝባዊ ውይይቶችን አካሂዷል። በዓሉ በዋነኛነት በሚከበርበትና የመስቀል አደባባይ መገኛ በሆነው ቂርቆስ ክፍለ ከተማ ከንቲባ አዳነች አቤቤ በተገኙበት ውይይት ተደርጓል። በመድረኩ ላይ መልእክት ያስተላለፉት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በዓሉ ለዓለም ማህበረሰብ ትልቅ መልእክት የሚተላለፍበት መሆን አለበት ብለዋል።
በዚህ አስቸጋሪ ወቅት እንኳን ኢትዮጵያ በሰላም ወጥታ የአደባባይ በዓሎቿን ማክበር ትችላለች። የኢትዮጵያ ሕዝብ የሚደነቅ እና የሚደንቅ ሕዝብ ነው። በአንድ በኩል የመጣበትን ጫና እየተቋቋመ፣ የተከፈተበትን ጦርነት እየመከተ፣ ነገር ግን ደግሞ ምንም እንዳልሆነና ሁሉ ነገር ፍጹም ሰላማዊ እንደሆነ ሀገር በአደባባይ ወጥቶ በዓሉን በጋራ ያከብራል የሚለውን መልእክት ለዓለም ሕዝብ ማስተላለፍ ሌላው ጦርነትን ማሸነፊያ መሳሪያችን ነው። እነኚህ የሚመጡ እዚህ በዓል ላይ የተለያየ ነገር ቀርጸን ሄደን ለዓለም እናስተዋውቃለን ብለው ፊት ለፊታቸው በዓላችንን ማድነቅ የሚመስል ውስጣቸው ግን ሴራን የተሞላ አካላት ምንም ማጣት አለባቸው። ምንም ነው ያልኳቸው። ምንም ማሳጣት፣ ይሄ የእልህ ስራ ነው። ምንም ነው ማሳጣት ያለብን።
የመስቀል ደመራ በዓል ኢትዮጵያን ለዓለም ያስተዋወቀ መሆኑን የሚናገሩት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በዓሉ ሃይማኖታዊና ባህላዊ ትውፊቱን ጠብቆ መከበር እንዳለበትም አሳስበዋል። ለዚህም የሁሉም ርብርብ ይጠበቃል።
በእምነት ሳንከፋፈል፣ በአካባቢ ሳንከፋፈል፣ በብሔር ሳንከፋፈል በአንድነት አብረን ቆመን የምናከብረው ኢትዮጵያን በዓለም ያሳወቀ ያስከበረን ቅርሳችን ነው ብለን መልእክት የምናሳልፍበት ነው። ትውፊቱን መጠበቅ አለበት በዓሉ። በዓሉ እጅግ በጣም ያማረ ትውፊት ያለው ስናስመዘግብም እንግዲህ መስፈርት አለው አለ። ያንን መስፈርት ማሟላት ስለቻለ ነው። ከዛው ትውፊት ወደ ፖለቲካ ፍላጎት ወደ ሌላ ነገር የሚያዘነብል ምንም ነገር እንዳይንጸባረቅበት ከማንም በላይ ደግሞ የሃይማኖት አባቶች፣ ወጣቶች ኃላፊነት አለባቸው።
በመድረኩ ላይ የተሳተፉ የቂርቆስ ክፍለ ከተማ ነዋሪዎች በበኩላቸው የመስቀል ደመራ በዓል ትውፊቱ ተጠብቆ በሰላምና በደመቀ ሁኔታ እንዲከበር የበኩላቸውን አስተዋጽኦ እንደሚያበረክቱ ገልጸዋል።
እኛ ከክርስቲያን ወንድሞቻችን ጋር ከሙስሊም ወንድሞቻችን ጋር በጋራ የሁላችንም በዓል በጋራ ሆነን መስራት አለብን። እኛ ሙስሊም ክርስቲያኖች በአንድ ሆነን ተባብረን አገራችን መጠበቅ አለብን። እኛ የምንፈልገው የሀገራችን ሰላም ነው። ስለዚህ እኛ አሁንም ቢሆን ከጎናችሁ ነን፣ ወደኋላ አንልም፣ እንሰራለን።
ከኛ ምን ይጠበቃል የሚለው በመጀመሪያ ደረጃ እነዚህን በዓላቶች ለማሳካት የሃይማኖት ተቋማት ከፍተኛውን ድርሻ ይይዛሉ። የሃይማኖት አባቶች ማንና ምን እንዴትና ከየት እንደመጣ ጥንቃቄ በተሞላበት ሁኔታ ሃይማኖታችን እንደ ሃይማኖት ትውፊቱን ጠብቆ ሰላሙን የሚያስጠብቅ ሃይማኖት መሆኑን የምናረጋግጥበትን ስራ መስራት አለብን ማለት ነው።
ከበዓሉ ጋር ተያይዞ አላስፈላጊ የዋጋ ጭማሪ በሚያደርጉ ላይ ቁጥጥር እንደሚደረግና ገበያውን ለማረጋጋት የተለያዩ ስራዎች እንደሚሰሩም በመድረኩ ተገልጿል።
የመስቀል ደመራ በዓል ከሃይማኖታዊ በዓልነቱ ባሻገር ኢትዮጵያ በዓለም አቀፍ ደረጃ የምትታወቅበት ቅርስ መሆኑ ተነገረ። በዓሉ በሰላምና በድምቀት እንዲከበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የአዲስ አበባ የሃይማኖት ተቋማት ጉባኤ፣ የአዲስ አበባ ከተማ ፖሊስ ኮሚሽንና የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ ውይይት አካሂዷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ጉባኤ ተክለ ሃይማኖት ሰላምና አንድነት የበዓሉ ዋነኛ እሴቶች መሆናቸውን ተናግሯል። የመስቀል ደመራ በዓል የአደባባይ በዓል በመሆኑ ብዙ ቁጥር ያለው የህብረተሰብ ክፍል ያሳትፋል ያሉት የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ ኃላፊ ሊዲያ ግርማ በዓሉ በሰላም እንዲጠናቀቅ ህብረተሰቡ ከጸጥታ አካላት ጋር በቅንጅት መስራት ይጠበቅበታል ብለዋል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ወደ ውጭ ዜና አልፈናል። ሶማሊያ በ10 ዓመታት ውስጥ ለሁለት ተከታታይ ጊዜ በከባድ ድርቅ መመታቷን የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ገለጸ። ኤጀንሲው በድርቁ ምክንያት ከ755 ሺህ በላይ ሶማሊያውያን መፈናቀላቸውንና በርካታ ቁጥር ያላቸው ህጻናት መሞታቸውን ገልጿል። ተመስገን ሽፈራው።
ዓለማችንን እየፈተነ የሚገኘው የአየር ንብረት ለውጥ፣ ጦርነትና ድርቅ በመላው ዓለም የሚገኙ ዜጎችን ለከፋ ድህነት፣ ለሞትና መፈናቀል እየዳረገ ነው። በሩሲያና ዩክሬን መካከል የተጀመረው እስካሁን ምንም አይነት እልባት ያላገኘው ጦርነት በርካታ ሀገራት የምግብ እጥረት ውስጥ እንዲገቡ፣ ዜጎቻቸውም እንዲራቡ እያደረገ ነው። በዚህ ጦርነት አፍሪካ እንደ አህጉር መጠነ ሰፊ ጉዳት እያስተናገደች ሲሆን፣ የምስራቅ አፍሪካዋ ሶማሊያ ደግሞ በ40 ዓመታት ውስጥ ከባድ የተባለውን ረሃብ እንድታስተናግድ አድርጓታል። ሶማሊያ ዝናብ በወቅቱ ባለመዝነቡና ወደ ሀገር ውስጥ መግባት የነበረበት የምግብ እህል ባለመድረሱ ከ755 ሺህ በላይ ዜጎቿ መፈናቀላቸውን የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ይፋ አድርጓል። በሞቃዲሾ አቅራቢያ በሚገኘው በዚህ መንደር ውስጥም በርካታ ህጻናት በምግብና በውሃ እጦት እየሞቱ ነው። የአካባቢው ነዋሪዎችም ምግብና ውሃ ፍለጋ ከ2 ሰዓታት በላይ መጓዝ እንደሚጠበቅባቸው፣ ይህንን ማድረግ ደግሞ አስቸጋሪ እንደሆነባቸው ይገልጻሉ።
በውሃ እጥረት በጣም እየተቸገርን ነው። ምግብም የለም። ውሃ ለማግኘት ቢያንስ 2 ሰዓት መጓዝ አለብን። ይህን ማድረግ አልቻልንም። ልጆቻችንንም እያጣን ነው።
ዝናብ በወቅቱ ባለመዝነቡ አዝዕርቶችን ማብቀል ያልቻለው የሶማሊያ መሬት በ10 ዓመታት ውስጥ ለሁለተኛ ተከታታይ ጊዜ በድርቅ ተመቷል። በባለፈው የፈረንጆቹ ዓመት በድርቅ ከተጎዱት ጋር ሲደመርም ከ1 ሚሊዮን የሚልቁ ዜጎች በድርቁ በከፍተኛ ሁኔታ ተጎድተዋል።
በፊት በግብርና ስራ ነበር ልጆቻችንን የምናስተዳድረው። አሁን ዝናብም ቀረ፣ እኛም ስደተኞች ሆን።
በዓለም አቀፍ ደረጃ የሚሰሩ 238 የሚሆኑ ምግባረ ሰናይ ድርጅቶች ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ በላኩት ግልጽ ደብዳቤ በ75 ሀገራት የሚገኙ ከ350 ሚሊዮን በላይ የሚሆኑ ዜጎች ለከፋ ረሃብና ድርቅ እንደተጋለጡ፣ የዓለማችን መሪዎችና ለጋሽ አካላትም አፋጣኝ ድጋፍ እንዲያደርጉ ጠይቀዋል። ይህም በፈረንጆቹ 2019 ከነበረው ቁጥር ጋር ሲነጻጸር ከ2 እጥፍ በላይ እንደሆነ ተነስቷል።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የኢቲቪ 57 ዜናዎቻችን ተጠናቀዋል። ስለተከታተላችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።